እንደምን ቆይታችኋል ውድ የ YouTube ቻናሌ ቤተሰቦች፣ እኔ በጣም ደህና ነኝ። በዛሬው ቪዲዮ አንዳንድ ጠቃሚ የ Gmail አጠቃቀም ስልቶችን አሳያችኋለሁ። እነዚህ ስልቶች ለጀማሪ የ Gmail ተጠቃሚዎችም ሆነ ልምድ ላላቸው ሰዎችም የሚጠቅሙ ናቸው ማለት ነው። ምናልባት ለጀማሪ Gmail ተጠቃሚዎች ስል የማሳያቸው የታወቁ or የተለመዱ ነገሮች ካሉ ልምድ ያላችሁ ደግሞ ቪዲዮውን ወደፊት በማሳለፍ መከታተል ትችላላችሁ ማለት ነው። ነገር ግን ሁላችሁም ጠቃሚ ነገር እንደምታገኙበት በጣም እርግጠኛ ነኝ። አሁን ቀጥታ ወደ Gmail እንሄዳለን ማለት ነው። በዚህ ሁኔታ Gmail ኣችን ከተከፈተ በኋላ እዚህ እንደሚታዩት ብዙ ኢሜይሎች list ተደርገው እናገኛቸዋለን ማለት ነው። እያንዳንዱን ኢሜይል ለማየት open ማድረግ ይጠበቅብኛል ማለት ነው። ነገር ግን ይሄ ብቸኛው አማራጭ አይደለም። ሌሎች ብዙ አማራጮች አሉ። እነዚህን አማራጮች እዚች ጋር ያለውን አሳያችኋለሁ ማለት ነው። Reading pane ይባላል። እዚህ ጋር click ስታደርጉ ሶስት አማራጮች ይመጣሉ። ይሄ አማራጭ እዚህ ላይ የማይመጣ ከሆነ setting ውስጥ ገብተን ራሱን ልናገኘው እንችላለን። Setting ውስጥ ከገባን በኋላ እዚህ ጋር ትንሽ drag አድርገን reading pane የሚል እናገኛለን። በ reading pane ስር ሶስት ቅድም ያየናቸው አማራጮች አሉ። No split ይላል። አሁን ተመርጦ ያለው no split የሚለው ነው። ማለትም screen ኑን ለሁለት ከፍሎ እያሳየኝ አይደለም፣ እሱን አልመረጥኩኝም ማለት ነው። ነገር ግን right of inbox በአንድ በኩል በግራ በኩል ኢሜይሎቹን እያሳየ በቀኝ በኩል ደግሞ የእያንዳንዱን ኢሜይል preview እንዲያሳየኝ ከፈለግኩኝ right of inbox ብዬ አያለው ማለት ነው። ለምሳሌ click አድርገን እንመልከት። እንደዚህ ካደረግኩኝ በኋላ እዚህ እንደምታዩት ለሁለት split አድርጎታል ማለት ነው። እዚህ ጋር ያሉትን ኢሜይሎች click ሳደርግ በዚህ በኩል ያስነብበኛል ማለት ነው። በዚህ መልኩ በቀላሉ መከታተል እችላለሁ ማለት ነው። በጎን ካልተመቸኝ ደግሞ ከስር እንዲሆን ይሄን መገልበጥም እችላለሁ። እዚቹ ገብቼ ሌላኛውን አማራጭ horizontal split የሚለውን መምረጥ ነው። Horizontal split ከመረጥኩኝ ከላይ ኢሜይሎችን ያሳያል፣ ከስር ደግሞ ንባቡን or preview ን ያሳያል ማለት ነው። በዚህ መልኩ በቀላሉ መንገድ መጠቀም እንችላለን። በመቀጠል የማሳያችሁ dark theme ነው። Gmail ን በጨለማ ውስጥ ስንጠቀም ለአይናችን ጤንነት ሲባል dark theme መጠቀም እንችላለን ማለት ነው። ልክ በ YouTube or በሌላ Google Chrome ላይ እንደምናገኘው ሁሉ Gmail ላይም ለብቻው dark theme አለ። እሱን ከየት እንደምናገኝ አሳያችኋለሁ። እዚህ setting ውስጥ እንገባለን። Setting ውስጥ ከገባን በኋላ እዚህ theme የሚል አለ። Theme የሚል እናገኛለን። በ theme አጠገብ ደግሞ view all የሚል አለ። እሱን click ስናደርግ ብዙ አማራጮችን ያመጣልናል ማለት ነው። እነዚህን theme ኦች እንደፈለግን መጠቀም እንችላለን። ነገር ግን specifically dark የምንፈልግ ከሆነ dark እዚህ ላይ እናገኛለን ማለት ነው። Click ስናደርግ automatically ሰሌዳው ወደ ጥቁር ይቀየራል ማለት ነው። በዚህ ሁኔታ የአይናችንን ጤንነት መጠበቅ እንችላለን። በመቀጠል እዚህ በግራ በኩል ያሉትን function ኖች ደግሞ አሳያችኋለሁ ማለት ነው። እዚህ እንደምታዩት compose ይላል። ኢሜይል ጽፈን የምንልክበት box ነው። እሱ ጋር ወደኋላ እመለሳለሁ። እዚህ ጋር ደግሞ label ኦች አሉ። Gmail ራሱ originally ያዘጋጀው label አለ። Inbox፣ starred፣ snoozed፣ important ምናምን እያለ የሚያስቀምጥ፣ sent፣ outbox፣ draft እያለ የሚያስቀምጠው አለ። በዚህ ግን መወሰን የግድ አይደለም። ሌሎች ተጨማሪ label ኦችን ራሳችን ከፍተን ኢሜይሎቻችንን specify አድርገን በ folder በ folder አድርገን በቀላሉ ለመጠቀምና ስንፈልግም በቀላሉ ለማግኘት የሚያስችለንን መንገድ መፍጠር እንችላለን ማለት ነው። እነዚህ የምታዩቸው label ኦች እኔ ራሴ የፈጠርኳቸው ናቸው። በዚህ መልኩ እዚህ more ላይ click ካደረግን በኋላ ታች create new label የሚል አለ። Create new label ላይ click ካደረግን በኋላ አዲስ label ይጠይቀናል ማለት ነው። ስሙን ይጠይቀናል። ለምሳሌ Tecno ብዬ ስም ልስጠው። ከዛ በኋላ create የሚለውን ስጫን automatically create ያደርገዋል ማለት ነው። Tecno ን እዚህ ጋር ፈልጌ ማግኘት መቻል አለብኝ። ይኸው እንደምታዩት እዚህ ላይ Tecno የሚል አለ። በዚህ Tecno ስር ሌላ ተጨማሪ sub label መፍጠር ከፈለግኩም እዚህ ሶስት dot ኦች አሉ። እሱ ላይ click አድርጌ ወደ ታች በመሄድ add sub label የሚል አለ። Add sub label የሚለው ላይ click በማድረግ ተጨማሪ መፍጠር እችላለሁ። በ Tecno ስር ለምሳሌ Android የሚል መጨመር ከፈለግኩኝ create አደርጋለሁ ማለት ነው። በኋላ Tecno ስር እንደገና Android የሚል አለ። በዚህ ሁኔታ ብዙ sub label ኦችን መፍጠር ይቻላል ማለት ነው። እዚህ Tecno ን click ባደርግ ለምሳሌ ምንም ኢሜይል አናገኝም፣ አዲስ label ስለከፈትኩኝ ማለት ነው። ነገር ግን ኢሜይሎችን ከሌላ ቦታ ወደዚህ ማምጣት እንችላለን። ቴክኖሎጂ ነክ ኢሜይሎች ካሉ እነሱን ቀጥታ ወደዚህ ማምጣት እንችላለን። በሁለት አማራጭ ማድረግ እንችላለን ማለት ነው። ይሄኛውን አንደኛው conversation ኑ ላይ ሆነን right click ማድረግ ነው። Right click ካደረግን በኋላ እዚህ move to የሚል አለ። Move to ላይ ገብተን ካጠገቡ ካሉት አማራጮች Tecno የሚለውን መምረጥ ነው። ከቴክኖም Android ከሆነ ግን Android የሚለውን መምረጥ እንችላለን ማለት ነው። ለጊዜው Tecno የሚለውን መርጠን ወደዛ መውሰድ እንችላለን ማለት ነው። አንድ ኢሜይል ወደ Tecno ገብቶልናል። ሁለተኛው አማራጭ ብዬ ያልኳችሁ ደግሞ conversation ኑን ተጭነን drag and drop ማድረግ እንችላለን ማለት ነው። ልክ እንደዚህ ተሸክመን እናመጣና Tecno የሚለው ላይ አምጥተን drop ማድረግ ነው። በዚህ ሁኔታ ወደ Tecno ያ ተጨማሪ ኢሜይል ገብቷል። አሁን እዚህ Tecno የሚለውን ፈልገን ብናገኝና ብንከፍት ሁለት ኢሜይሎችን or ሁለት conversation ኖችን እናገኛለን ማለት ነው። ይሄኛው አማራጭ Tecno የሚለው ይሄኛው label እዚህ ላይ እንዳይታይ ከፈለገን hide ማድረግ እንችላለን። አይ ጭራሽ እንዲጠፋ እፈልጋለሁ ካልኩኝ ደግሞ ሪሙቭ ሌብል የሚለውን click አድርጌ delete ብዬ confirm ካደረግኩለት በኋላ ከዚህ ላይ ያጠፋዋል ማለት ነው። ሌላው እዚህ ላይ የምታዩት ነገር meet የሚል ነገር አለ። Meet ያው ስብሰባ ማካሄድ የምንችልበት system አለው ማለት ነው Gmail። እዚህ ጋር new meeting እና join meeting የሚል አለ። Join meeting ከሆነ ሌላ ሰው የጀመረውን ስብሰባ በ link በኩል መግባትና መካፈል እንችላለን ማለት ነው። እኛ ራሳችን meeting ኡን host የምናደርግ ከሆነን ወይም ስብሰባ አዘጋጅ ከሆንን እዚሁ new meeting የሚለው ላይ click አድርገን ትንሽ ከጠበቅን በኋላ link ይፈጥርልናል ለስብሰባችን። ይሄኛውን link copy አድርገን በተለያዩ መንገዶች በ SMS ሊሆን ይችላል፣ በኢሜይል ሊሆን ይችላል፣ or በቴሌግራም፣ በ any means እነዚህን link ልከን ሰዎች እሱን link click እያደረጉ ስብሰባችን ውስጥ እንዲገቡ ማድረግ እንችላለን ማለት ነው። ከዛም በኋላ start now የሚለውን ነው click የምናደርገው። ትንሽ ከጠበቅን በኋላ አዲስ window ከፍቶ ወደ ስብሰባው ያስገባናል ማለት ነው። ይህን system ለመጠቀም Google Chrome ኣችን updated መሆን መቻል አለበት። አሮጌው system ላይሰራ ይችላል። በመቀጠል የማሳያችሁ ነገር እዚህ Hangout የሚል አለ። Hangout የ Google chat ነው። Chat ማድረግ የምንችልበት መንገድ አለው። የግድ ኢሜይል ጽፈን or file ለመላላክ or ረዣዥም ኢሜይሎችን ለመጻጻፍ offline የሆነን ሰው ለማናገር compose ማድረጋችን እዚህ ጋር ጥሩ ነው። ነገር ግን ለአጫጭር conversation ኖች online ከሆኑ ሰዎች ጋር መገናኘት እንችላለን ማለት ነው። እዚህ እንደሚታዩት ከኔ contact list መካከል active የሆነ ሰው አሁን አይታይም። Active የሆነ ሰው በዚህ በአረንጓዴ ምልክት ይታወቃል ማለት ነው። እኔ ብቻዬን ነኝ አሁን active ሆኜ ያለሁት። So ምናልባት active የሆኑ ሰዎች ካሉ እንደዚህ click በማድረግ እንደዚህ click ስናደርግ chat box እንደዚህ ይከፍትልናል ማለት ነው። ከዛ በኋላ የፈለግነውን message ልንልክለት እንችላለን። እሱ ብቻ አይደለም፣ እዚህ ፎቶ attach አድርገን መርጠን ልንልክለት እንችላለን። Or sticker or emoji attach አድርገን ልንልክለት እንችላለን ማለት ነው። እሱ ብቻ አይደለም፣ እዚህ ደግሞ video call ማድረግ እንችላለን። በቪዲዮ ደውለን ጓደኛችንን ማግኘት እንችላለን ማለት ነው። ከዚህም በተጨማሪ እዚህ group chat ማድረግ እንችላለን፣ or group video call ማድረግ እንችላለን። እዚህ ላይ click በማድረግ ሌሎች contact ኦችንም በመጨመር ቀጥታ group create በማድረግ chat ማድረግ እንችላለን ማለት ነው። ነገር ግን ሁላቸውም active or online መሆን አለባቸው ማለት ነው። በመቀጠል እንግዲህ ወደ composing በመግባት የመጻፍ message አጻጻፍ ላይ አንዳንድ ነገሮችን አሳያችኋለሁ ማለት ነው። እዚህ to የሚለው ላይ የ recipient or የተቀባይ ኢሜይል እናስገባለን። እንደምታውቁት እዚህ ጋር ከ contact list ኤ ላይ አንዱን ማስገባት እችላለሁ። ሌሎችም የኢሜይሉ ተቀባዮች or ቀጥታ ኢሜይሉን የምንልክላቸው ሰዎች ካሉ እዚህ መጨመር እንችላለን። ነገር ግን ሌሎች አማራጮችም አሉን። እዚህ CC እና BCC አሉ። CC ማለት ያው በአማርኛ ግልባጭ የምንለው አይነት ነው። ግልባጭ እንግዲህ ኢሜይሉ or ደብዳቤው ቀጥታ የማይመለከታቸው ነገር ግን በግልባጭ እንዲያውቁ የምንፈልጋቸውን ሰዎች እዚህ ላይ ማካተት እንችላለን። ከ contact list ኦቻችን ላይ መርጠን ልናስገባ እንችላለን። Or አዲስ ኢሜይል ጽፈን ልናስገባ እንችላለን። ገደብ የለውም። ብዙ ሰዎችን እዚህ ላይ include ልናደርግ እንችላለን። ሌላው BCC ነው። BCC እና CC ይለያያሉ። BCC blind carbon copy የሚባለው ነው። CC ደግሞ carbon copy ነው። BCC ሲሆን ይሄ ከላይ የሚቀበለው recipient ም ሆነ ግልባጭ የተደረገለት ሰው BCC ውስጥ ያለውን ሰው ማግኘት አይችልም ማለት ነው። ይህ BCC ውስጥ የተጨመረ ሰው ተደብቆ ሳይታይ ኢሜይሉን ማግኘት ይችላል። እንደገና ደግሞ በኢሜይሉ ላይ የሚመለሱ reply ዎችንም መከታተል ይችላል ማለት ነው። እዚህ ላይ ገብተን ደስ ያለንን ሰው መርጠን BCC ውስጥ ልናስገባ እንችላለን ማለት ነው። ተደብቆ እንዲከታተል የምንፈልገውን ሌሎች ተጨማሪ ሰዎችንም ማስገባት እንችላለን። በመቀጠል የምናየው subject ነው። Subject ውስጥ ምንድን ነው የምንጽፈው ለሚለው የኢሜይሉን ርዕስ ነው። የዛሬው ኢሜይል፣ አሁን ልጽፍ ያለሁት ኢሜይል ስለምንድን ነው የሚለውን ነገር እዚህ ላይ እንገልጻለን ማለት ነው። ሰዎች ቀጥታ ኢሜይላችንን ከፍተው ዝርዝሩን ከማንበባቸው በፊት ይሄ ኢሜይል ስለምን እንደሆነ እንዲያውቁት የሚረዳ ነው ማለት ነው። ከዛም በኋላ እዚህ ገብተን ኢሜይላችንን መጻፍ ነው። ኢሜይላችንን መጻፍ ነው። ነገር ግን ይሄ የምታውቁት ነው። እኔ ላሳያችሁ የፈለግኩት አሁን በአማርኛ መጻፍ እንደምትችሉ ላሳያችሁ እፈልጋለሁ ማለት ነው። ኮምፒውተራችን ላይ Power Geez software ቢጫንም ባይጫንም or ደግሞ Nyala font ቢኖረንም ባይኖረንም ቀጥታ ከዚህ ላይ በአማርኛ መጻፍ እንችላለን። Gmail ለዚህ ያዘጋጀው የራሱ የሆነ Amharic font አለው ማለት ነው። እዚች ጋር keyboard ምልክት ታያላችሁ። በ keyboard ምልክቱ አጠገብ አማራጭ አለ። Select input tool ይላል። እሱ ላይ click ካደረግን በኋላ አማርኛ የሚለውን መምረጥ እንችላለን። ይህን አማርኛ ከመረጥን በኋላ እኛ በእንግሊዝኛ ስንጽፍ ቀጥታ ወደ አማርኛ ነው የሚቀይረው ማለት ነው system ኡ ራሱ። ለምሳሌ ኢትዮጵያ ለማለት እኛ just በእንግሊዝኛ ነው የምንጽፈው። በእንግሊዝኛ ስንጽፍ እዚህ እንደሚታዩት ወደ አማርኛ ይቀይረዋል ማለት ነው። መጀመሪያ ላይ የመጣው አማራጭ ተመችቶን ከሆነ just keyboard ላይ የ space bar ስንነካ automatically ይገባል ማለት ነው። ኢትዮጵያ ታላቅ ሀገር። አሁን እዚህ እንደምታዩት ብዙ አማራጮችን ያመጣል። እኔ የፈለግኩት ምናልባት ሶስተኛው ላይ ያለውን መጻፍ ፈልጌ ከሆነ ሁለት አማራጭ አለኝ። በ mouse እዚህ click በማድረግ መምረጥ እችላለሁ። Or ደግሞ 3 ቁጥር ከተጫንኩኝ keyboard ኤ ላይ ቀጥታ 3 ቁጥር ላይ ያለውን አማራጭ ነው የሚያስገባው ማለት ነው። ለምሳሌ 3 ቁጥር ከ keyboard ላይ ተጫንኩኝ፣ አማራጩን አመጣልኝ ማለት ነው። ሀገር ናት። ምናልባት አንዳንድ ጊዜ አማርኛ እየጻፍን በመሀል የእንግሊዝኛ ጽሁፍ እንዲገባ እንፈልግ ይሆናል። በዚህ ጊዜ እዚች ጋር ተጨማሪ ሁል ጊዜ የመጨረሻውን አማራጭ የሚያደርገው በእንግሊዝኛ የተጻፈውን ነው። So እሱን መምረጥ እንችላለን። ቅድም እንዳሳየዋችሁ 6 ቁጥር ከተጫንኩኝ ስድስተኛውን ስለሚያስገባ number 6 ናት የሚለውን በእንግሊዝኛ መያዝ እችላለሁ ማለት ነው። ምናልባት ኮምፒውተራችን Power Geez የማያስተናግድ ከሆነ or ሶፍትዌሩን እንዳንጭን የሚከለክለን አይነት ከሆነ ሌሎች ጽሁፎችን ራሱ እዚህ ላይ ጽፈን copy paste በማድረግ ወደ Word መውሰድ እንችላለን ማለት ነው። እዚህ ጋር የተጻፈውን ጽሁፍ በሌላ መንገድ format ማድረግ እንችላለን። ልክ Microsoft Word ላይ ስንጽፍ እንደሚመጡ አማራጮች እዚህ ብዙ አማራጮች አሉን ማለት ነው። እንደ Microsoft Word በዛ ያሉ አማራጮች ባይሆኑም እንኳን የተወሰኑ አማራጮች አሉን ማለት ነው። ይሄ አማራጭ እዚህ ጋር የማይመጣ ከሆነ እዚህ ተደብቆ ነው የሚሆነው። እንደዚህ ሆኖ ተደብቆ ሊሆን ይችላል። Or formatting option የሚለውን click ስናደርግ እዚህ አማራጮች ይመጣሉ። ከእነዚህ አማራጮች መካከል ለምሳሌ font type አለ። Font type ኡን እዚህ ከቀረቡት አማራጮች መካከል መምረጥ እንችላለን። ደስ ያለንን መምረጥ እንችላለን። እንደዚህ font type መቀያየር እንችላለን ማለት ነው። በመቀጠል ደግሞ text size አለ። Text size ላይ click ስናደርግ small፣ normal፣ large እና huge የሚል እናገኛለን። እኛ ደስ ያለንን click በማድረግ መምረጥ እንችላለን። ከዛ በተጨማሪ bold ማድረግ ይቻላል። Bold ለማድረግ እዚህ ጋር B መጫን እንችላለን። Or keyboard ኣችን ላይ Control plus B ካልን በኋላ control ን ተጭነን B ን ስንነካ automatically bold ይሆናል ማለት ነው። Or italic ማድረግ እንችላለን እዚህ ጋር click በማድረግ፣ ወይም ኮምፒውተራችን ላይ control ተጭነን I ስንጫን italic ያደርገዋል ማለት ነው by default። እንደገና ደግሞ እዚህ ጋር underline አለ። Underline ን click በማድረግ underline ማድረግ ይቻላል እዚህ ላይ እንደሚታዩት። Or ደግሞ keyboard ኣችን ላይ control ን ተጭነን U ፊደል ስንጫን underline ያደርጋል ማለት ነው። በተጨማሪም እዚች ጋር text color አለ። ሁለት አማራጭ ነው ያለው፣ background color እና text color የሚል አለ። Background ኡን ቢጫ፣ ቀይ እንደፈለግን ማድረግ እንችላለን። የ text ኡንም color እዚሁ መወሰን እንችላለን ማለት ነው። ለምሳሌ ይሄኛውን color ከመረጥኩኝ text ኤ እንደዚህ አይነት color ይኖረዋል ማለት ነው። ይህን ነገር አልፈልግም ካልኩኝ እዚህ ጋር undo እና redo አለ። ወደኋላ መመለስ እንችላለን። እንደዚህ so በዚህ መልኩ መጠቀም እንችላለን። ሌላው ተጨማሪ ነገር እዚህ alignment ኡን ነው። Text ኡ በየት በኩል እንዲቀመጥ ነው የምንፈልገው፣ በግራ ነው፣ በቀኝ ነው፣ or በ center ነው የሚለውንም መምረጥ እንችላለን። Center ከመረጥን እንደዚህ ወደ center ይመጣል። Right ከመረጥን እንደዚህ ወደ ቀኝ ይሄዳል ማለት ነው። Or ወደ left ወደ ነበረበትም መመለስ እንችላለን እዚህ ላይ click በማድረግ።
ወደ left መመለስ እንችላለን እዚህ ጋር click በማድረግ። ሌላው አማራጭ ደግሞ ምንድን ነው? እዚህ ጋር list የሚያስፈልጋቸው ነገሮች በቁጥር 1፣ 2፣ 3 እያልን የምንዘረዝራቸው ነገሮች ካሉ እዚህ ጋር click በማድረግ አንድ ብሎ ያስቀምጣል። ልክ እዚህ ዳር ላይ click አድርገን enter ስንል ደግሞ ሁለት እያለ ሶስት እያለ ልክ Microsoft Word ላይ እንደምንጠቀመው automatically number ያደርጋል ማለት ነው። ይሄኛውን numbering አልፈልግም ካልኩኝ ራሱን ደግሜ click ካደረግኩ ይጠፋል ማለት ነው። አጠገቡ ደግሞ bullets አለ። የ bullet ኦች list አለ። Bullet ኦችንም እንደዛው መጠቀም እችላለሁ ማለት ነው። Anything ጽፌ አጠገቡ ላይ ደግሞ click enter ስል ሌላ bullet ያመጣልኛል ማለት ነው። ቅድም እንዳሳየኋችሁ bullet ኡን አልፈልግም ካልኩ በድጋሚ click አደርግና ይጠፋል ማለት ነው። ሌላው ደግሞ ምንድን ነው? ይሄ ወደ ውስጥ ገባ እንዲል ከፈለግኩኝ እዚህ ጋር indent ኦች አሉ። Indent less እና indent more የሚል አለ። ይሄኛው indent ወደ ውስጥ ገባ ያደርገዋል ማለት ነው። ወደ ኋላ ለመመለስ ደግሞ እንደዚህ መመለስ እችላለሁ ማለት ነው። በዚህ መልኩ እነዚህን አገልግሎቶች መጠቀም እንችላለን። ሌላው በተጨማሪ የማሳያችሁ ነገር spelling checker የሚባል ነገር አለው። አንዳንድ ጊዜ ኢሜይል በተሳሳተ spelling ጽፈን ከላክን በኋላ እንጸጸታለን። አንዴ ከተላከ በኋላ ማስተካከል ስለማንችል ማለት ነው። ነገር ግን ኢሜይላችንን ከመላካችን በፊት አንዴ Gmail ራሱ spelling ኡን check እንዲያደርግልን መጠየቅ እንችላለን። እስካሁን ግን ለአማርኛ ጽሁፍ spelling check አያደርግም፣ በእንግሊዝኛ ነው የሚያደርገው። So በምሳሌ ለማሳየት የተወሰኑ ነገሮችን sentence ኦችን ጽፌ spelling check እንዴት ማድረግ እንደምንችል አሳያችኋለሁ ማለት ነው። ይሄኛውን ወደ እንግሊዝኛ ልመልሰው። በመቀጠል ደግሞ Ethiopia is the most populous country in Africa። Spelling ኦቹን ሆን ብዬ ነው የተሳሳትኩት ማለት ነው። እዚህ ጋር እንደሚታዩት spelling ችግር ያለበትን አስምሮ እያሳየኝ ነው። ይሄ አስምሮ የሚያሳየኝ spelling checker ኡ አይደለም። ምናልባት በእናንተ ኮምፒውተር ላይ ይሄን ላታገኙ ትችላላችሁ። እኔ ሌላ extension አለ። እሱን extension ከ Google Chrome ጋር attach or link ስላደረግኩት ነው ራሱ መርጦ እያሳየኝ ያለው። ነገር ግን ይሄም የማይታይ ከሆነ እዚች ጋር ትመጡና ሶስት dot ኦች አሉ። እነዛ dot ኦች ላይ click በማድረግ check spelling የሚል አለ። Check spelling ላይ click ካደረጋችሁ በኋላ check ያደርጋል። ከዛ በኋላ spelling ችግር ያለበትን እንደዚህ shade አድርጎ ያሳያችኋል። አጠገቡ ላይ ወስዳችሁ click ስታደርጉ ትክክለኛ የሆነውን አማራጭ ያስመርጣችኋል ማለት ነው። Click እያደረጋችሁ አስተካክላችሁ በዚህ መንገድ ኢሜይላችሁን confidently መላክ ትችላላችሁ ማለት ነው ያለ spelling ችግር። ሌላው እዚህ ላይ የምታዩት ነገር ምንድን ነው? Emoji add ማድረግ ትችላላችሁ። Emoji add ለማድረግ እዛው ላይ click ታደርጉና search ማድረግ ትችላላችሁ። እዚህ ላይ እንደፈለጋችሁ sun ብላችሁ search ብታደርጉ እንደዚህ ያመጣላችኋል ማለት ነው። Or እዚህ click በማድረግ አማራጮችን መምረጥ ትችላላችሁ ማለት ነው። በተጨማሪ የማሳያችሁ ነገር እዚህ የሚታዩት ነገር አለ። With best regards መላኩ ማቴዎስ ምናምን ብሎ signature አለ። ይሄኛውን ነገር በእያንዳንዱ ቀን እኔ ኢሜይል በጻፍኩ ቁጥር አልጽፍም። አንድ ኢሜይሌን ብቻ ይጽፍና ይሄኛውን ነገር አንድ ጊዜ ያስቀመጥኩት ነው። ሁልጊዜ ከኢሜይሌ ጋር ይላካል ማለት ነው። Signature ነው። So signature ኡ እንዳይገባ ከፈለግኩኝ መከልከል የሚችልበት መንገድ አለ። አንደኛው እንደዚህ shade አድርጌ ማጥፋት እችላለሁ እንደዚህ። ሁለተኛው አማራጭ ደግሞ እዚች ጋር click ማድረግ ነው። Insert signature የሚል አለ። ይሄ my signature የሚለው ይሄኛውን ለማሳየት ነው። አንዳንድ ሰዎች ጋር ይሄን signature attached ሆኖ እንዲሄድ አልፈልግም ይሆናል። በዚህ ጊዜ no signature የሚለውን click በማድረግ ኢሜይሉን ብቻ መላክ እችላለሁ ማለት ነው። ሌላ ለየት ያለ signature እዚህ ላይ መጨመር ከፈለግኩኝ ደግሞ manage signature የሚለውን click በማድረግ setting ውስጥ ሄጄ ተጨማሪ create ማድረግ እችላለሁ ማለት ነው። ወይም ሁለተኛው አማራጭ እዚህ setting ውስጥ በመግባት፣ እዚህ setting ውስጥ ከገባው በኋላ see all settings የሚል አለ። እዛ ላይ click አደርግና ወደ ታች እሄዳለሁ ማለት ነው። ታች ሄጄ signature የሚል አገኛለሁ for sure። እዚች ጋር signature የሚል አለ። ይሄ my signature already የፈጠርኩት ነው። እንደገና edit ማድረግ ይቻላል። Or ደግሞ delete አድርጌ ማጥፋት እችላለሁ ማለት ነው። ተጨማሪ signature ለመጨመር ከፈለግኩኝ እዚህ create new የሚለው ላይ click ማድረግ ነው። ከዛ ለ signature ኡ ስም መስጠት ነው። ለምሳሌ signature two ብዬ ልሰጥ እችላለሁ። ከዛ በኋላ create አደርጋለሁ። Create ካደረግኩ በኋላ እዚህ detail ኡን እጽፋለሁ ማለት ነው። Detail ኡ ላይ መላኩ ማቴዎስ ብዬ ልጽፍ እችላለሁ ማለት ነው። Create አድርጌያለሁ። እዚህ save changes የሚል አለ ከስር። Change ኡን save በማድረግ ተጨማሪ signature መጨመር ይቻላል ማለት ነው። በመቀጠል እዚህ send ውስጥ ያለውን አንድ ነገር አሳያችኋለሁ ማለት ነው። Schedule send ይባላል። ብዙ ጊዜ send አድርገን እንልካለን። ነገር ግን አንዳንድ ጊዜ ነገ የሆነ ኢሜይል መላክ ፈልጌ ኢንተርኔት የማላገኝበት ሁኔታ ካለ or office የማልገባበት ሁኔታ ካለ ዛሬ ላይ ኢሜይል ጽፌ ነገ እንድልክ ማዘዝ እችላለሁ ማለት ነው። እዚህ ላይ click አደርግና scheduled send የሚለውን click አደርጋለሁ። ከዛ በኋላ መቼ ነው ምልክልህ ይላል። Tomorrow morning፣ tomorrow afternoon፣ Monday morning ብሎ እዚህ ጋር ያስቀምጣል ማለት ነው። ከእነዚህ አማራጮች ውጭ ከሆነ የሚፈልገው pick date and time የሚለው ላይ click ማድረግ እችላለሁ። Pick date and time የሚለው ላይ click ካደረግኩ በኋላ የፈለግኩትን ቀን መርጬ ወርም እዚህ ላይ እንደፈለግኩ ወርም ቀይሬ መምረጥ እችላለሁ። ቀኑንም እንደዚህ መርጣለሁ። ከዛ በኋላ ሰዓቱንም እዚህ ላይ አስተካክላለሁ። ያንን ካስተካከልኩ በኋላ schedule send የሚለውን click አደርጋለሁ ማለት ነው። እዚች ጋር እንደሚታዩት schedule አድርጓል ኢሜይሉን። So እሱን ለማግኘት ደግሞ እዚህ ጋር scheduled የሚለው ውስጥ ገብቶ ይጠብቀኛል ማለት ነው። Click ሳደርግ አሁን የጻፍኩት ነገር እዚህ scheduled ሆኖ እየጠበቀኝ ነው ማለት ነው። ይሄ ሳይላክ በፊት at any time edit ማድረግ or cancel ማድረግ እችላለሁ ማለት ነው። እዚህ ጋር click ካደረግኩኝ በኋላ እዚህ cancel send የሚል አለ። Cancel send አድርጌ edit ማድረግ እችላለሁ ማለት ነው። ሌላው ተጨማሪ ጠቃሚ ነገር ምንድን ነው? እዚህ confidential mode የሚባል ነገር ነው። Confidential mode ላይ click አድርገን የላክነው ኢሜይል expire እንዲያደርግ ማድረግ እንችላለን። ለምሳሌ ለአንድ ሰው የላክነው ኢሜይል አንድ ቀን ብቻ እንዲቆይ ካዘዝን እዚህ ላይ expires in one day የሚለውን click እናደርጋለን። ከዛ በኋላ ኢሜይሉ ሰውየው ጋር የሚቆየው ለአንድ ቀን ብቻ ነው። ከዛ በኋላ ከ inbox list ኡ ላይ ሪሙቭድ ይሆናል ማለት ነው automatically። በተጨማሪም ኢሜይል ከላክንለት በኋላ ማንም ዝም ብሎ እንዳይከፍት በ SMS code እንዲከፍት ማድረግ እንችላለን ማለት ነው። ይሄኛውን ከመረጥን SMS passcode የሚለውን click ካደረግን በኋላ በ SMS code ይደርስለታል። ያንን ኮድ አስገብቶ ነው ኢሜይሉን ማንበብ የሚችለው ማለት ነው። እዚህ ጋር እንደሚታዩት content ኡ confidential እንደሆነ or ምስጢራዊ እንደሆነ ነው የሚያሳየው ማለት ነው። አልፈልግም ካልኩኝ እዚህ X ተጭኜ ማጥፋት እችላለሁ። ሌላው ከዚህ ሳንወጣ ማሳያችሁ ነገር send ካደረግን በኋላ ኢሜይላችንን ወደ ኋላ የምንመልስበትን ሁኔታ ነው። Undo send ይባላል። Send ካደረግን በኋላ ለምሳሌ በዚህ መልኩ ይልካል። ይሄ ኢሜይል recipient ኡ ጋር ከመድረሱ በፊት 30 ሰከንድ ይሰጠኛል ማለት ነው። በዚህ 30 ሰከንድ ውስጥ undo send ብለን ወደ ኋላ መመለስ እንችላለን ማለት ነው። አንዳንድ ጊዜ የተሳሳተ ኢሜይል ልንልክ እንችላለን፣ or file attach ሳናደርግ ልንልክ እንችላለን። በዚህ ጊዜ undo በማድረግ ወደ ኋላ መመለስና edit ማድረግ እንችላለን ማለት ነው። እሱን ለማድረግ setting ላይ አስተካክለን መምጣት መቻል አለብን። Setting ላይ እንገባለን። ከዛ በኋላ see all settings የሚለውን click እናደርጋለን። See all settings ላይ እዚች ጋር undo send የምትል አለች or send cancellation period። ጎግል የሚሰጠው maximum 30 ሰከንድ ነው። እኔ 30ውን ሰከንድ ነው የመረጥኩት። 5 ሰከንድ፣ 10 ሰከንድ፣ 20 ሰከንድ ልትመርጡ ትችላላችሁ። ለምሳሌ 20 ሰከንድ ከመረጣችሁ ለ20 ሰከንድ ያክል undo ለማድረግ ይጠብቃችኋል ማለት ነው። በ20 ሰከንድ ውስጥ ካላደረጋችሁ ቀጥታ ወደ recipient ኡ ይሄዳል። አንዴ ወደ recipient ኡ ከሄደ በኋላ መመለስ አይቻልም። ከዚህ setting ሳንወጣ ሌላ ማሳያችሁ ነገር vacation responder ነው። Vacation responder እዚሁ setting ላይ ወደ ታች በመሄድ እናገኘዋለን። እዚች ጋር vacation responder የምትል አለች። እዚህ እንደሚታዩት off ነው፣ ተዘግቶ ነው ያለው። Vacation responder የሚጠቅመን እንዴት ነው? እኛ እረፍት የምንወጣ ከሆነ፣ አመታዊ እረፍት ስንወጣ ለ field ስራ ኢንተርኔት ወደማይሰራበት የምንሄድ ከሆነ ሰዎች ኢሜይል ልከው ከኛ ምላሽ እንዳይጠብቁ automatically respond እንዲያደርግ ጂሜይልን ልናዘው እንችላለን ማለት ነው። ይህን ለማድረግ እዚህ vacation responder on የሚለውን click እናደርጋለን። First day የሚለው ከመቼ ጀምረን ነው off የምንሆነው የሚለውን ነው የሚያሳየው። እዚህ ላይ የፈለግነውን ቀን መምረጥ እንችላለን። ከዛ በኋላ መቼ ነው ደግሞ ወደ ቢሮአችን የምንመለሰውና ኢሜይል access የምናደርገው የሚለውን ደግሞ እዚህ ላይ እናሳያለን። የመጨረሻውን ቀን መጥቀስ ካልፈለግን ደግሞ እዚች ጋር click በማድረግ ዝግ ማድረግ እንችላለን ማለት ነው። በመቀጠል subject ላይ እኔ Gmail reply ብዬ ጽፌያለሁ። እናንተ automatical reply ልትሉ ትችላላችሁ፣ or something else ልትጽፉ ትችላላችሁ ማለት ነው። በመቀጠልም እዚህ ትንሽ ዝርዝር ነገር መጻፍ ትችላላችሁ። ለምሳሌ "Hey, sorry, መላኩ is out of internet access for few days" የሚል ነው ያስቀመጥኩት እኔ። ሌላ ነገርም እንደፈለጋችሁ መጻፍ ትችላላችሁ ማለት ነው። እዚች ጋር ቅድም Compose የምናደርግበት ቦታ ላይ እንዳሳየዋችሁ እነዛ አማራጮች እዚህ ላይ ይመጣሉ። ልክ እንደፈለገን እዚህ ላይ text ኣችንን format ልናደርገው እንችላለን ማለት ነው። ይህን ካደረግን በኋላ እዚህ ጋር አንድ ሌላ አማራጭ አለ። Only send response to people in my contacts የሚል አለ። Google contact or ከዚህ በፊት በተደጋጋሚ ኢሜይል ስንላላክ ለነበሩት ሰዎች ብቻ እንድልክ ከፈለግኩኝ እዚህ ጋር check አደርጋለሁ ማለት ነው። አይ ኢሜይል ልላክልኝ ሰው ሁሉ ምላሹን እንዲሰጥ ከፈለግኩኝ ግን የኛውን እንዳለ መተው እችላለሁ። በመጨረሻም save changes ማድረግ አለብን። በነገራችን ላይ setting ላይ የትኛውንም ነገር ከቀየርን በኋላ save changes የሚለውን click ካላደረግን በስራ ላይ አይውልም ማለት ነው። በመቀጠል የማሳያችሁ ነገር እዚህ search box አለ። Search box ላይ ብዙ ጊዜ search አድርጋችሁ በሰው ስም search አድርጋችሁ ያለፈውን ኢሜይል እንደምታገኙ አውቃለሁ። ነገር ግን እዚህ ጋር በጣም specify በማድረግ አንዳንድ ነገሮችን ማግኘት እንችላለን ማለት ነው። እዚህ ጋር click ስታደርጉ ከማን የመጣው ነው የምትፈልጉት or ለማን የላካችሁትን ኢሜይል ነው የምትፈልጉት or ደግሞ የኢሜይሉ ርዕስ ምን ይላል፣ ርዕሱን በደንብ የምናስታውስ ከሆነ እዚህ ጋር ጽፈን search አድርገን ልናገኝ እንችላለን። ምን word ያካትታል or ምን ቃል ያካትታል or ምን ቃል አያካትትም የሚለውንም እዚሁ እንደዚሁ አስገብተን ማየት እንችላለን። ነገር ግን እኔ በጣም ይጠቅማል ብዬ ያሰብኩት እዚህ size የሚለው ነው። Size የሚለው ላይ ኢሜይሉ የያዘውን የሜጋባይት መጠን or የ memory size እዚህ ጋር ጠቅሰን እንዲፈልግልን ማድረግ እንችላለን ማለት ነው። እዚህ greater than እና less than የሚል አለ። Greater than የሚለውን ከመረጥን ለምሳሌ ከ10 እና ከዛ በላይ የሆነውን ሜጋባይት ያለውን ፋይል የያዘ ኢሜይል እንዲፈልግልኝ ማዘዝ እችላለሁ። ሜጋባይቱን አልፈልግም ካልኩኝ በ kilobyte or በ byte ም ማድረግ እችላለሁ ማለት ነው። ይሄ በተለየ ሁኔታ ይጠቅመናል ብዬ ያልኩት ለምንድን ነው? Gmail ስንከፍት by default 15 GB ነው የሚፈቀድልን። ልክ እዚህ እንደሚታዩት 15 GB ነው የተፈቀደልኝ። እኔ አሁን ወደ 8.45 GB ተጠቅሜያለሁ ማለት ነው። ይሄ 15 GB ካለቀ ተጨማሪ ግዢ ፈጽሜ ነው ተጨማሪ memory ሊሰጠኝ የሚችለው ማለት ነው። ይሄ 15 GB ለኢሜይል ብቻ ተሰጠ አይደለም፣ ለ Google Contact፣ ለ Google Drive፣ ለኢሜይል ለራሱ እና ለሌሎች ከጎግል ጋር ለተያያዙ አገልግሎቶች ጭምር የተፈቀደልኝ ነው ማለት ነው። So ቆጥቤ መጠቀም መቻል አለብኝ፣ ካልሆነ ግዢ ይጠየቃለሁ ማለት ነው። ስለዚህ እሱን save ለማድረግ እዚህ ጋር ከ10 ሜጋባይት በላይ የሆኑ search አድርጌ ካገኘው በኋላ ኢሜይሎቹ ከዚህ በኋላ አስፈላጊ ካልሆኑ delete አድርጌ በማጥፋት እዚህ የሚታዩት በአንድ ቀን ውስጥ የተላከውን፣ ባለፉት 3 ቀናት ውስጥ የተላከውን ኢሜይል or በአንድ አመት ውስጥ የተላከውን መምረጥ እንችላለን። እንደገና attachment ያለውን ወይም የሌለውን ብለን መምረጥ እንችላለን። Attachment ያለውን ብቻ እንዲያመጣልን ከፈለግን has attachment ካልን file attach የተደረገውን ብቻ መርጦ ያመጣል ማለት ነው። በተጨማሪም እዚህ don't include chats የሚለው ቅድም Hangouts ላይ chat እናደርጋለን ብያችኋለሁ። Hangouts ላይ ያደረግናቸውን chat በ search box ውስጥ አካቶ እንዲያመጣ ከፈለግን እንደዚሁ እንዳለ መተው እንችላለን። ነገር ግን include እንዳያደርግ ከፈለግን እዚች ጋር click በማድረግ filter ማድረግ እንችላለን። Search የሚለውን ስንጫን እንደዚህ በሚታዩት መልኩ attachment ያለበትን ብቻ ነው ፈልጎ ያመጣው ማለት ነው። እነዚህን እያንዳንዳቸውን ከፍቼ እያየው ጠቃሚ ናቸው ብዬ ካመንኩኝ አቆያቸዋለሁ። ጠቃሚ አይደሉም ብዬ ካመንኩ ደግሞ delete አድርጌ memory ን free ያደርጋለሁ ማለት ነው። በመጨረሻም Gmail ኣችንን ሌሎች ሰዎች እየተጠቀሙ ከሆነ check የምናደርግበት ወይም track የምናደርግበትን መንገድ ነው የማሳያችሁ። ይሄ በጣም ጠቃሚ መንገድ ነው። ምናልባት ሰዎች password ኣችንን በመስረቅ ወይም hacker ኦች በተለየ መንገድ account ኣችንን access ሊያደርጉ ይችላሉ። እሱን detail የሚነግረን system አለ ማለት ነው። እዚች ጋር ይሄኛውን ላጥፋውና እዚህ ጋር last account activity የሚል አለ። አጠገቡ ላይ detail ውስጥ ገብተን ማየት እንችላለን ማለት ነው። Detail ኡን click ካደረግን በኋላ በአዲስ window የኔ Gmail የት ቦታ እንዴት እየሰራ እንደሆነ ያሳየኛል ማለት ነው። ለምሳሌ በ Chrome የሆነ ሰው ገብቷል። የት ነው የገባው? ኢትዮጵያ ውስጥ ነው። በምን IP address ነው የተጠቀመው? በዚህ በዚህ IP address፣ በስንት ሰዓት፣ በዚህ በዚህ ሰዓት፣ ለስንት ደቂቃ ነው የቆየው? ለ6 ደቂቃ ነው የቆየው እያለ እንደዚህ detail ያመጣልኛል። በሞባይልም access ተደርጓል ማለት ነው። የኔ Gmail የት ሀገር? ኢትዮጵያ ውስጥ፣ በዚህ ሰዓት፣ በዚህ IP address ብሎ ያሳየኛል ማለት ነው። በሞባይል የተጠቀመው ከአንድ ቀን በፊት ነው። So እዚች ጋር ካሉት detail ኦች መካከል እኛ የማናውቃቸው device ኦች or አጠራጣሪ ነገሮች ከተገኙ እዚች ጋር security checkup የሚለው ላይ click ማድረግ እንችላለን። እዚህ security checkup የሚለውን click ካደረግን በኋላ አዲስ window ከፍቶ ያሳየናል ማለት ነው። በዚህ መልኩ ከመጣ በኋላ እዚህ your devices የሚል አለ። Two devices are signed in፣ ሁለት ናቸው። ሁለት device ኦች ማለት አንዱ ኮምፒውተር እና Desktop እና አንዱ ሞባይል ነው ማለት ነው። እዚህ ጋር click ካደረግኩኝ በኋላ ማንነታቸውን በደንብ ይነግረኛል። አንደኛው Windows this device ነው፣ አሁን እየተጠቀምኩበት ያለሁት device ነው። ሁለተኛው ደግሞ Oppo A5 2020 የሚባል ሞባይል ስልክ ነው ማለት ነው። ሁለቱም የኔ ናቸው፣ እኔ አውቃቸዋለሁ። ችግር ከሌለበት መተው እችላለሁ ማለት ነው። ነገር ግን እዚህ እኔ የማላውቀው device ካለ እዚህ አጠገቡ ላይ ሶስት dot ኦች አሉ። እሱ ላይ click በማድረግ sign out ማድረግ እችላለሁ ማለት ነው። የትም አሜሪካም ሆነ የትም ሀገር የኔን Gmail access የሚያደርግ ሰው ካለ እዚች ሆኜ sign out ማድረግ እችላለሁ። Sign out ካደረግኩ በኋላ የ Gmail password ኤን በመቀያየር ያ hacker ወይም ያ password ኤን የሰረቀው አካል Gmail ኤን access እንዳያደርግ መከልከል እችላለሁ ማለት ነው። በዚህ ቪዲዮ ጠቃሚ ነገር እንዳገኛችሁ ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like አድርጉ፣ ለሌሎችም share ማድረግ ትችላላችሁ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ በየጊዜው የምጭናቸው ቪዲዮዎች እናንተ ጋር በፍጥነት እንዲደርሱ ማድረግ ትችላላችሁ ማለት ነው። በሌላ ቪዲዮ እንገናኝ። እስከዛው በሰላም ቆዩ። ቻው።